ተዋህዶ ሃይማኖት ታነጸሻል በመንፈስ ቅዱስ።
በአዲስ አበባ ሀገረ ስብከት የሚስተዋለውን አስደንጋጭና አሳፋሪ ሙስናና ብልሹ አሰራርን ተከትሎ በጠቅላይ ቤተ ክህነት የተዋቀረውንና ከቅዱስ ፓትርያርኩ መመሪያ ተቀብሎ የተላከውን አጣሪ ኮሚቴ እንደማይቀበልና መንግስታዊ ተቋማት ከጎኔ ይቁሙ ሲል የአዲስ አበባ ሀገረ ስብከት በትላንትናው ዕለት ባወጣው መግለጫ አሳውቋል። ይህንንም ተከትሎ ውዝግቡ እንደቀጠለ ነው። ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን በመቀላቀል መረጃዎችን እንድትከታተሉ ግብዣችን ነው። ወደ መረጃዎቻችን። ጠቅላይ ቤተ ክህነቱ በአዲስ አበባ ሀገረ ስብከት የሚስተዋለውን ከባድ የሙስናና ብልሹ አሰራር የሚያጣራ ኮሚቴ በማዋቀርና ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በማቅረብና ከቅዱስነታቸውም መመሪያና ቡራኪ በመቀበል ወደ ስራ ለመግባት ዝግጅት ላይ እንደነበር መዘገባችን ይታወሳል። ቅዱስ ፓትርያርኩም ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም፣ አንመረመርም ማለት በራሱ ወንጀል ነው ማለታቸው ይታወሳል። ይሁንና የአዲስ አበባ ሀገረ ስብከት በትላንትናው ዕለት በሰጠው መግለጫ ይህንን አጣሪ ኮሚቴ እንደማይቀበልና መንግስትና ሌሎችም የበላይ አካላት ጉዳዩን ተከታተሉልን አደራ ሲል አሳውቋል። የአዲስ አበባ ሀገረ ስብከት የሰጠው መግለጫ እንደሚከተለው እናሰማለን። የአዲስ አበባ ሀገረ ስብከት ጽሕፈት ቤትን ለመመርመር በጠቅላይ ቤተ ክህነት የተቋቋመውን አጥኚ ኮሚቴ አስመልክቶ የተሰጠ መግለጫ። መስከረም 10 ቀን 2017 ዓመተ ምህረት በቁጥር 782 ህዝባር 354 ህዝባር 2017 ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ለአጣሪ ኮሚቴ በአድራሻ ሲጻፍ በተመዘገበልን ግልባጭ ለመገንዘብ እንደቻልነው በአዲስ አበባ ሀገረ ስብከት ጽሕፈት ቤት የሚስተዋሉ የአመራር ግድፈቶችንና በአሰራር ላይ እየተፈጠሩ ያሉ ችግሮችን አጥንቶ የሚያቀርብ ኮሚቴ መቋቋሙን ተረድተናል። ለኮሚቴው መቋቋም ምክንያቱ በአዲስ አበባ ሀገረ ስብከት ጽሕፈት ቤት የሚስተዋሉ የአሰራር ግድፈቶች ላይ የተፈጠሩ ችግሮች ከጊዜ ወደ ጊዜ እየተባባሱ በአገልጋይ ካህናትና ልዩ ልዩ ሰራተኞች ላይ ከፍተኛ ችግር እያስከተሉ መሆኑ እንደሆነ በደብዳቤ ተገልጿል። የአጥኚ ኮሚቴ አባላትም አመራረጥ ከጠቅላይ ቤተ ክህነት ከምዕመናንና ከማህበራት የተውጣጡ መሆኑንም ተረድተናል። የአዲስ አበባ ሀገረ ስብከት ጠቅላይ ቤተ ክህነት አቋቋምኩት ያለውን ኮሚቴም ሆነ በኮሚቴ ስም የሚቀርብን የጥናት ሪፖርት በሚከተሉት ምክንያቶች የማይቀበለው መሆኑን ለመግለጽ እንወዳለን። አንደኛ፣ ጠቅላይ ቤተ ክህነት አጥኚ ኮሚቴ ያቋቋመው ምንም አይነት ለኮሚቴው መቋቋም የሚበቃ ቅሬታ ሳይቀርብለትና በማስረጃ የያዘው አቤቱታና ወቀሳ ሳይኖር በመላምትና በግል ስሜት በመነሳሳት አጀንዳ ለመፍጠር እንደሆነ የተቋቋመው ኮሚቴ በመግቢያ ስብሰባው ለከሳሶች ካቀረበው ጥሪና ማስረጃ ፍለጋ ካስተላለፈው መልእክት ለመገንዘብ ችለናል። ይህ በመሆኑም በሀገረ ስብከታችን ላይ ሰዎች ክስ እንዲያቀርቡ የሚያነሳሳ መግለጫ ለመስጠት የተገደደው ቅሬታ ሳይቀርብ በአየር ላይ ማስረጃ የተቋቋመ ስለሆነ ነው። ሁለተኛ፣ በአዲስ አበባ ሀገረ ስብከት የሚታይ የአሰራር ችግር ካለ አንዱና ዋነኛው ችግሩ አካል ጠቅላይ ቤተ ክህነቱ ነው። ለዚህም ማሳያ ለ2015 ዓመተ ምህረት ለሀገረ ስብከቱ መተዳደሪያ ደንብ አርቅቆ አጽድቆ ሲሰጥ አስተዳደር ጉባኤውን በትኖ አዲስ አስተዳደር ጉባኤ በመሰየም ከሕግ ውጪ በሀገረ ስብከቱ የውስጥ አሰራር ጣልቃ የሚገባው ጠቅላይ ቤተ ክህነቱ መሆኑ የአደባባይ ምስጢር ነው። በሌላም በኩል በተለያዩ ጊዜያት ከሀገረ ስብከታችን ጥያቄ ሳይቀርብ ሰራተኛ እየመደበ በግዳጅ የሚያሰራን፣ በተለያየ መገናኛ ብዙሃን አማካኝነት በማስረጃ ያልተደገፉ፣ ከአሉባልታ ያልዘለሉ ነገር ግን የሀገረ ስብከቱንም ሆነ የቤተ ክርስቲያኒቱን ስም የሚያጠፉ ዘመቻ በተገኘ አውደ ምሕረት የሚያስተላልፍ ሲሆን ሆን ተብሎ የሀገረ ስብከቱን ስምና የሊቀ ጳጳሱን የአሰራር ሂደት ለማጠልሸት አነጣጥሮና አልሞ የቅስቀሳ ስራ የሚሰራው ጠቅላይ ቤተ ክህነቱ ነው። የዚህ ችግር አካል የሆነው ጠቅላይ ቤተ ክህነት ራሱን እንደ ገለልተኛና ንጹሕ አካል አድርጎ በመቁጠር በሌለ ሕግና አደረጃጀት በቤተ ክርስቲያኗ ላይ ፈላጭ ቆራጭ ሆኖ ራሱን በመቁጠር ያቋቋመ አጣሪ ኮሚቴ ልንቀበለው አንችልም ብሏል የአዲስ አበባ ሀገረ ስብከት። ማጣራት የሚያስፈልግ እንኳ ቢሆን አጣሪ ሊሰየም የሚገባው የሁለቱም መዋቅሮች የበላይ በሆነው በቅዱስ ሲኖዶስ ነው። ሶስተኛ፣ የተቋቋመው ኮሚቴ የቤተ ክርስቲያንን የአስተዳደር ስርዓት ከአስተዳደሩ ውጭ ላሉ አካላት አሳልፎ ከመስጠት ባሻገር የቤተ ክርስቲያንን አስተዳደር ከአስተዳደር መዋቅር ውጭ ባሉ አካላት እንዲመረመር የሚፈቅድ ሕግ በሌለበት ሀገረ ስብከቱን ለእነዚህ አካላት አሳልፎ የሚሰጠውን አጣሪ ኮሚቴ መሰየም ምን አይነት አጀንዳ ለመፍጠርና ርካሽ ተወዳጅነትን ከመፈለግ አኳያ ነው እንጂ እውነት ለተቋማት ታስቦ እንዳይደለ ስለምናውቅ ለመቀበል እንቸገራለን። ይህ በእንዲህ እንዳለ ጠቅላይ ቤተ ክህነቱ ምዕመናንና ማህበራት አጥኚ ኮሚቴ ውስጥ ያካተተው ሆን ተብሎ ሀገረ ስብከቱን ከምዕመናንና ከማኅበራት ጋር በማጋጨት የራስን ስውር ዓላማ በሦስተኛ ወገን ለማስፈጸምና የቤተ ክርስቲያኒቱን አስተዳደራዊ መዋቅር ለመናድ ታሳቢ ያደረገ እንጂ አሰራሩን የሚፈቅድ ሕግ ኖሮ አይደለም። አራተኛ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት ለአስተዳደር እንዲያመች የተዋቀሩ የአስተዳደር እርከኖች ቢሆኑም ሁለቱም የሚመሩት ተጠሪነታቸው ለቅዱስ ሲኖዶስ በሆኑ ሊቃነ ጳጳሳት ሆኖ ሳለ የተሰየመ አጥኚ ኮሚቴ የአንድን ሊቀ ጳጳስ የአመራርነት ሂደት ከቤተ ክርስቲያን አስተዳደር መዋቅር ውጪ በሆነ አካላት እንዲመረመር የሚያደርግ በመሆኑ ሀገረ ስብከታችን አይቀበለውም። ሕግና አሰራር ባይፈቅዱም ከቅዱስ ሲኖዶስ ጀምሮ ባሉ የቤተ ክርስቲያን አስፈጻሚ አካላት የሆኑ መርማሪ ምርጫ ሂደት ተቀባይነት የለውም እንጂ ይሁን እንኳ ከተባለ አንድ ሊቀ ጳጳስ መጣራት ያለበት በቅዱስ ሲኖዶስ ውሳኔ በሊቃነ ጳጳሳት በሚመራ ልዑካን ሊሆን እንደሚገባ አንጠራጠርም። አምስተኛ፣ የአዲስ አበባ ሀገረ ስብከት በምጣኔ ሀብት ስፋትና ባሉት አገልጋዮች ብዛት እንዲሁም ደግሞ በአዲስ አበባ ከተማ የሚገኝ ሆኖ ለጠቅላይ ቤተ ክህነቱ ቅርብ መሆኑ ለእይታና ለክትትል ምቹ ሁኔታን ፈጥሮ ካልሆነ በስተቀር ከሌሎች አህጉረ ስብከት የሚለይበት ምንም አይነት ምክንያት እንደሌለ ሕገ ቤተ ክርስቲያኑ በግልጽ አስቀምጦታል። በሀገረ ስብከታችን ስራ እስከሰራን ድረስ የአሰራር ችግሮች የለብንም፣ ፍጹማን ነን ብለን አናምንም። ቢኖሩም እንኳ ከሌሎች አህጉረ ስብከት የተለየ የአስተዳደር ችግር የለበትም። በአሁኑ ሰዓት በተለያዩ አህጉረ ስብከት የሚስተዋሉ አለመግባባቶች እንዳሉ እየታወቀ የአዲስ አበባ ሀገረ ስብከትን ብቻ ለይቶ የሚያጠና አካል መሰየሙ ምክንያታዊ አይደለም። ስድስተኛ፣ ጠቅላይ ቤተ ክህነት በየጊዜው የአዲስ አበባ ሀገረ ስብከትን የፋይናንስ ሂደት የምርመራው ኦዲት እያደረገ በዚህም ሂደት ያገኘው ጉድለት ኖሮ የወሰደው ማስተካከያ እርማት ሳይኖር እንዲሁም ጠቅላይ ቤተ ክህነቱ የሀገረ ስብከቱን የሰው ኃይል ቅጥር እድገትና ዝውውር ምክንያት በማድረግ ቅሬታ ቀረበልኝ በማለት በተደጋጋሚ ምርመራ ያደረገ ቢሆንም በተለይም በቅርቡ በአስተዳደር ጉባኤ ውሳኔ የተሰየሙ አጣሪዎች በአካል ቀርበው በሰነድ፣ በመስክ ጉብኝት እንዲሁም በቪዲዮ ጭምር የተቀረጸ ማጣራት ተደርጎ የተገኘ ጉድለት ወይም የተሰጠ ማስተካከያ መመሪያ ሳይኖር አንድ ወር ባልሞላ ጊዜ ውስጥ በድጋሚ አጣሪ መሰየሙ አሳማኝ ሆኖ ስላላገኘ ነው አንቀበልም። ሰባተኛ፣ የጠቅላይ ቤተ ክህነቱ የአሁን ድርጊት ከመዋቅር ውጭ ያሉ አካላትን የቤተ ክርስቲያን መዋቅርን እንዲያጠና በማድረግ ቀደም ሲል በኦሮሚያና በትግራይ ባሉት አህጉረ ስብከት የተከሰተውን ችግር ወደ አዲስ አበባ ሀገረ ስብከት የሚያስፋፋ ሁከት የሚያነግስ በመሆኑ አንቀበለውም ብሏል። ስለዚህ በዝርዝር የተቀመጡትን ምክንያቶች የአዲስ አበባ ሀገረ ስብከት በጠቅላይ ቤተ ክህነት መስከረም 9 2017 ዓ.ም የተቋቋመውን አጣሪ ኮሚቴና በስሙ የሚቀርበውን ሪፖርት እንደማይቀበለው የአስተዳደር ጉባኤ የወሰነ መሆኑን ስንገልጽ ይህ ጉዳይ ለሀገረ ስብከታችን ብሶትና ችግር መግለጫ ቢሆንም በግልባጭ በምናሳውቃችሁ የበላይ አካላትና መንግስታዊ ተቋማት ለጉዳዩ ትኩረት በመስጠት ስልጣንን መከታ በማድረግ በሀገረ ስብከቱ እየደረሰ ያለውን ጸብ አጫሪነት በትኩረት እንድትከታተሉት ከአደራ ጋር እናሳስባለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ጽሕፈት ቤት ይላል መግለጫው።
ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራትን ማግኘት ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።